በፋና ውስጥ መስራች ከሚባሉና በአመራርነት ፋናን በከፍታ ካራመዱ መካከል በግንባር ቀደምትነት ስማቸው ይነሳል። የቀድሞ የሬዲዮ ፋና ዋና ስራ አስኪያጅ ሙሉጌታ ገሰሰ። ሙሉጌታ ገሰሰ ፋና የሕዝብ ድምጽ በመሆን በሁሉም ኢትዮጵያውያን ዘንድ ታማኝ የመረጃ ምንጭ እንዲሆን እንደ መሪ ትልቅ ድርሻ ነበራቸው። ሙሉጌታ ገሰሰ ባለፈው ሳምንት ህልፈታቸው ሲሰማ ብዙሃን አዝነዋል። ዘርፉም ትልቅ ሰው አጥቷል ሲሉም ተደምጠዋል።
ሙሉጌታ ገሰሰ ዛሬ ላለነው የሀሳብ፣ የወንድማማችነት፣ የመቀራረብ ጥሉ ፍቅር ነው ያስተማረን። ሲቆጣ ነገ ሰው ትሆናላችሁ ነው ያስተማረን። ሙሉጌታ መሪ ብቻ አይደለም። ሙሉጌታ ወንድምም ነው፣ ጓደኛም ነው። ከምንም በላይ ደግሞ ለተናናሾቹ አባት ነው።
የዘመናዊ ሬዲዮ journalism አባት ማጣት አገርን ያጎድላል። የብዙ አንጋፋ ጋዜጠኞችን ፈጣሪ ማጣት አገርን ያጎድላል። የምናዝነው ለእኛ ነው፣ ለሀገር ነው። Charismatic መሆኑ ብቻ ሳይሆን፣ visionary መሆኑ ብቻ ሳይሆን በሚገባ ራሱን መግለጽ የሚችል ሰው ነው። ስብሰባ ሲመራ እንደዚህ አይነት ስብሰባ 100 ሰው እጁን ቢያነሳ ለ100 ሰው እድል ሰጥቶ በ10 ደቂቃ መቋጨት ይችላል ሙሉጌታ።
በሚዲያው ዘርፍ ትልቅ አሻራን አኑረው ያለፉት ሙሉጌታ ገሰሰ ሬዲዮ ፋና አሁን ላለበት ደረጃ እንዲደርስ የመሰረት ድንጋይ ያስቀመጡ ስለመሆናቸው አብረዋቸው የሰሩ ምስክር ናቸው። ከዛም ባለፈ አብረዋቸው ሲሰሩ የነበሩ ሰዎች ጋር የነበራቸው ግንኙነት ስራቸውን በቀናነትና በታማኝነት ወደውት እንዲሰሩ ብርታት ሆኗቸዋል። ሬዲዮ ፋና በርካታ ጋዜጠኞች የጋዜጠኝነትን ሀሁ የሚማሩበትና እውቀት የሚያካብቱበት ትልቅ የሚዲያ ተቋም ማድረግ የቻሉ መሪ ነበሩ።
ሙሉጌታ ያስቀመጠልንን ስንቅ ነው። ሙሉጌታ ያስቀመጠልንን አሴትና እሴት ነው እየተጠቀምን እየመራንበት ያለው። ለዚህ ምስክርነቱ ሙሉጌታ መታመሙን ሰምተን management ሰበሰብን። ከ management ውስጥ ሙሉጌታን የሚያውቀው እኔ ብቻ ነኝ። አባታችን ታመዋልና እንጠይቃለን ስንል የሙሉጌታ ሰውነት፣ የሙሉጌታ መሪነት፣ የሙሉጌታ ቤተሰባዊነት በፋና ውስጥ አድሮ የፋና ሁሉም management አባላት አዎ ስለዛ ሰው ጥሩ ነገር ሰምተናል፣ እሱ አባታችን ነው፣ ሰው የመሆን ሚስጥሩን፣ ስራው ህያው መሆኑን በአንድ ቃል ነበረ የወሰኑት። በአንድ ቃል ነው የተነጋገርነው።
ብዙ የሬዲዮ ፋና ሰራተኞች አንዳንዴ መውጣት ያስቡና ሙሉጌታ ምን ይለናል ብለውን የምንተው ሰዎች ነበርን። እንዳይቀየምን፣ እንዳያዝንብን የምትወደውን ሰው ብቻ ነው እንደዛ የምትሳሳለት። እንደ ጓደኛ ሙሉጌታ ብሔር የለውም፣ ሃይማኖት የለውም፣ ደረጃ የለውም፣ እድሜ የለውም። ከሁሉም ጋር መኖር የሚችል ሰው ነው። ፍልፍል የሆነ ሳቅ አለው። ከልቡ የሚስቀው ሳቅ ከልቡ ይስቃል። ሰው አይመርጥም፣ ጓደኛ ያደርጋል። እና እንደዚህ አይነት ሰውን ማጣት በጣም ከባድ ነው። እጅግ በጣም ከባድ ነው። ቢሆንም ሙሉጌታ ሕያው ነው።
በእሳቸው የመሪነት ዘመን ተግባራዊ የተደረጉ አዳዲስ አሰራሮች ዛሬ ላይ ፋና በሀገሪቱ ትልቅ የሚዲያ ተቋም እንዲሆን አስችሎታል። በቀጣይም ፋና ሚዲያ ኮርፖሬሽን እሳቸውን የሚያስታውስ ተግባራትን ያከናውናል። በየትኛውም መንገድ ለቤተሰቦቻቸው አስፈላጊውን ድጋፍ ያደርጋል።
እኔ ቃል የምገባው የትላንቱን ፋናን መሰረት ያስቀመጠው ብቻ ሳይሆን ሰው የመሆንን ያስተማረኝን አባቴን ባልክሰውም ባልመልሰውም የእሱ ስራ ህያው ነውና ለሙሉጌታ የምንሰስተው የምንቆጥበው ጊዜም ጉልበትም ሀብትም አይኖረንም። ሙሉጌታ የሚታወስበትን የትኛውንም ለማድረግ በእግዚአብሔር ፊት ቃል እገባለሁ።
የሬዲዮ ፋና የመጀመሪያው ስራ አስኪያጅ የነበሩት ሙሉጌታ ገሰሰ ወዳጅ ዘመዶቻቸው በተገኙበት በዛሬው ዕለት የመታሰቢያ መርሃ ግብር ተከናውኗል።